አዳነች አቤቤ አሁንም ትወጃታለሽ?
ማንን?
አዳነች አቤቤ።
በጣም ነው የምወዳት። አዳነች አቤቤ ቢሮዋ አልጋ አስቀምጣ፣ መተኛ አስቀምጣ አዲስ አበባን አዲስ አበባ ለማድረግ የምትሰራ የሴቶች ንግስት፣ ከጣይቱ የሚለውም እንደውም ያንሳታል። እግዚአብሔር ምስክሬ ነው። ለአዳነች አበቤ ምስጋና ከኔ አንደበት ራሱ ያንሳታል። አዳነች አበቤን የዝርያ ማዕረግ ሰጥተናታል። የአዲስ አበባ ልጅ ባትሆንም የአዲስ አበባ ልጅ የሚል ማዕረግ ሰጥቻታለሁ። እግዚአብሔር እድሜና ጤና ሰጥቶ ከእኔ እድሜ ላይ ራሱ ተቆርጦ አዳነች አበቤን ያስቀምጣት። ቢሮዋ ላይ መኝታ አስቀምጣ፣ አልጋ እዛ ቤቷ ቢሮ ውስጥ አስገብታ ተኝታ አዲስ አበባን አዲስ አበባ ለማድረግ ሌት ተቀን ተትራ የምትሰራ ናት አዳነች አቤቤ። በዚህ በምላሴ መናገሬ ምላሴን ይቁረጠው ብያለሁ። አዳነች አቤቤ the best and the last። ሌላ ጥያቄ ካለ ጠይቀኝ፣ በነጭው ነው የምመልስልህ። ኢትዮጵያ እዚህ ስለመጣው የምቀየረው ያየሁትን በነፃነት እናገራለሁ። አዳነች አቤቤ ከምትሰራው ስራ በተለየ ቢሮዋ ውስጥ አልጋ አስቀምጣ የሰማሁት ከኦሮሞ አይደለም፣ የሰማሁት ከአማራ አይደለም፣ ከሌላ ውጭ ከሆነ ሰው የእሷን ስራ ካየ ሰው ነው። አዳነች አቤቤ ከእኔ እድሜ ተቀንሶ አስቀምጦሽ ኢትዮጵያን እንደ ኢትዮጵያዊነቷ እንድታሳምሪ ጉልበቱን ከእኔም ካለ ከተባለ ሰገጤ ጉልበት ቀንቶ ሰጥቶሽ እድሜና ጤና ሰጥቶ ያኑርሽ። አዳነች አቤቤ አብቢ። መድኃኒዓለም ስለተናገርኩሽ መድኃኒዓለም በህይወቴ ከጸጸተኝ አንቺን አፍ አውጥቼ አፋለኝ ብዬ መናገሬ ነው። ስላላወቅኩ ስራሽን ስላላየው እኔ የተናገርኩሽ። ንግስት ናት መድኃኒዓለምን proud በሴትነቴ proud የማደርገው ኢትዮጵያ ውስጥ እስከዚህ በኋላ ስም ለራሱ አዳነችን ኢንሳይን ካልኩኝ serious ነኝ ማለት ነው።
ቁም ነገር። ከዚህ በኋላ አዳነች ትሙት አዳነች በአዳነች ምናምን
አዳነች ሁሉ ልምል እችላለሁ። ይሄ ማሽቃበጥ ከመሰለ ባናት ተተከል። እያሽቃበጥኩ ሳይሆን ስራዋን እየመሰከርኩ።
ይሄ ማሽቃበጥ አይደለም። አንዳንድ ምቀኞች አሁን ይሄ ማሽቃበጥ ነው ሊሉ ይችላሉ።
ሊሉ ይችላሉ፣ ግን አይደለም።
ሌላው አረንጓዴ፣ ቢጫ፣ ቀይ።
የመቄዶንያ ጉዳይ ብዙዎቻችሁ እንግዲህ ጠዋትም እያያችሁ ነው፣ ሌላም ጊዜ እያያችሁ ነው። ዘመዴ ምን ነው የመቄዶንያን ጉዳይ ዝም አልክ? ዘመዴ እንዴት ነው የማትሳተፈው? ዘመዴ ምናምን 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 እያላችሁ እየጻፋችሁልኝ ነው። እና እኔ በመቄዶንያ ጉዳይ ሀሳቡን በጣም ወደዋለሁ። ልጁን እግዚአብሔር በምድር ላይ የገነትን ትኬት የቆረጠ ልጅ ነው ወንድማችን ቢኒያም፣ ዶክተር ቢኒያም እጅግ አድርጌ አመሰግነዋለሁ። ይህም በጎ ሀሳብ በጎ ዓላማ በማምጣቱ አስበዋለሁ። ግን ጥያቄዎች አሉኝ እና ጥያቄዎቹ ዝም ብዬ እንትን ማለፍ አልፈልግም። ውስጥ የሚመላለስ ነገር አለና እና እስከ ሌሊቱ 10 ሰዓት ድረስ ሁላ ቁጭ እላለሁ። እኔ አሁን የዚህ የገቢውን ለማየት ምን ለማየት እያየው ነው እና ከመጀመሪያም የነበረኝ ጥያቄ ስለሆነ ማለት ነው። የመጀመሪያው ጥያቄ መልስ እናንተም ካወቃችሁ እንድትመልሱልኝ፣ 5 ቢሊየን ብር የሚያስፈልገው ለምንድን ነው? አልተብራራም። 5 ቢሊየን የሚፈለገው ለምንድን ነው? Okay፣ ለ finishing ኡ ለምናምኑ። ከዛስ በኋላ income generate ያደርጋል፣ የሚያመጣው ገቢ አለ። ይህ ሁላ ቢሊየን ስንት ግድብ የሚሰራ፣ ስንት የብዙ ህይወት የሚለውጥ ነገር ለህንፃ ብቻ ውሎ ከዛ በኋላ ምንድን ነው የሚያስቀጥለው? ምንድን ነው የሚያስቀጥለው? ከዛ በኋላ ምንድን ነው የታሰበው? ምንድን ነው የተፈለገው? እያንዳንዱ ነገር ወጪ ነው። ሆስፒታል ተተባለ ሆስፒታሉ በገንዘብ ነው። ለማን ነው አገልግሎት የሚሰጠው? ህንፃው ምንድን ነው? አልገባኝም። እኔ ስላልገባኝ ነው። 5 ቢሊየን ብር እና 5 ቢሊየን ብር ከመጣ በኋላ ምንድን ነው? ከዛ በኋላ ለምርቱ የጤፍ እርሻ አላቸው። ከዛ በኋላ ፋብሪካ ይከፍታሉ። ምክንያቱም አንድን ተቋም ለማስቀጠል ገቢ መምጣት አለበት። ወይስ አሁንም በየ2 ዓመት በየ3 ዓመቱ 5 ቢሊየን ብር እየተለመነ በልመና ነው የሚቀጥለው? እስከ መቼስ በልመና ይሄዳል? መንግስት ያደኸየውን ህዝብ ላይ ዕዳ መጫንስ ትክክል ነው ወይ?
ጠቅላይ ሚኒስትር አብይ አህመድ ለመላው የትግራይ ህዝብ እንኳን ለየካቲት 11 በሰላም አደረሳችሁ የሚል መልእክትን በዚህ ሰዓት ማስተላለፋቸው ተሰምቷል። እንደሚታወቀው ዛሬ የካቲት 11 ህወሓት የተመሰረተበት 50ኛ ዓመትን እያከበረ እንደሚገኝ ይታወቃል። ይህንን ተከትሎም ታዲያ ጠቅላይ ሚኒስትር አብይ አህመድ በትግርኛ ቋንቋ ለመላው የትግራይ ህዝብ እንኳን አደረሳችሁ የሚል መልእክታቸውን አስፍረዋል።
ገና ነን። 3000 ዓመት ገና ያስፈልገናል ካለን ያውም ደግሞ። ሰላም ጤና ይስጥልኝ።
አብሮ ስጥልኝ ሞጣችን ሰላም ነው።
ከየት ነው?
የአባጋዳ ልጅ ነኝ ሞጣ፣ የአባጋዳ ልጅ።
የት ሀገር ነው ያለው?
ኢትዮጵያ፣ ኢትዮጵያ፣ አዲስ አበባ።
ቄሮ ነህ?
አዎ፣ ቄሮ ላይ ነው ያለሁት። አማን ነው ሞጣ።
ደረት ምንድን ነው ይሄ? የአማራ ሴቶችን ማባበያ ነው ይሄ? የቦሌ ሴቶችን?
ነው፣ ስፖርት ሰራለሁ። የኦሮሞ ልጆች እኮ በጣም ግብዳዎች ናቸው። ታውቃለህ?
ከባሌ ነው የመጣው አይደል? ቦሌ ነው ያለው አሁን?
አይደለሁም፣ ተኝቻለሁ። ቤት ላይ ነው ያለሁት።
አይ፣ ከባሌ ወደ ቦሌ ነው የመጣው አይደል?
ነው፣ ኦሮሞዎች እኮ ነው።
መነጽርሽ ግን በለው ላይ የኦሮሞ ልጆች ደስ ይለኛል።
ሞጣ። ኦሮሞን ሲነካ በጣም ያመኛል።
መነጽሯ ግን መነጽሯ ነጭ ናት። እስቲ ገርግጃ።
አዎ፣ አይተሃል?
አቤት ቄሮ style ዋ እንትኗ ምንድን ናት? ይቺ crown መሆኑ ነው ይሄ እንትን ኦሮሞ ንጉስ ደረት ላይ
ኦሮሞ ይኸው ኦሮሞ ኦሮሞ king ነን ታውቃለህ? አዲስ አበባ ሙሉ የገዛነው እኛ ነን ታውቃለህ?
ገባችሁ አይደል?
ገብተናል። ዝም ብለህ አንተ ዝም ብለህ አማራ ነው፣ አዲስ አበባ አማራ ነው ምናምን ትላለህ። ስለ ምናምን ቆይተናል እኮ ሞጣ ታውቃለህ?
ገባችሁ? አዎ እንደ በጣም ጀግና የኦሮሞ ልጅ።
ከገባን ቆየን እኮ።
ግን እሱ ምንድነው ከአንገት ላይ ያለው ጽሁፉ ምንድነው የሚለው?
King ይላል። የአባጋዳ ስም king ይላል። የኦሮሞ ልጆች king ስለሆነን king ብዬ ኦሊ ይሄ
አሰርተው ነው?
አሰርቼ ነው። Original ነው ይሄ rich።
ብር ነው።
ዘፋኝ ነኝ እኔ በነገራችን ውስጥ።
ምን ብለህ ነው የምትዘፍነው?
Nigga, nigga የሚባል ነገር ታውቃለህ? I'm nigga guy, but ሞጣ።
I'm nigga guy?
I'm nigga guy. I'm do that. I have on my song. If you need it, I will do now.
Nigga ማለት እኮ ባሪያ ማለት ነው።
No, you can't. You can't. Nigga የአሜሪካን nigga.
አንድ ማለት Are you
Yes, I'm nigga. Listen, listen. I'm nigga.
Nigga ማለት እኮ ባሪያ ማለት ነው።
You can't.